ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንድንበት ዘንድ ከሰማይ በታች ለሰው ልጆች ሁሉ የተሰጠ ስም ሌላ የለም። ለሰው ልጆች ሁሉ የተሰጠ ስም አንድ ነው፣ እሱም ኢየሱስ ነው። ለሰው ልጆች ሁሉ የተሰጠ ስም አንድ ነው፣ እሱም ኢየሱስ ነው። መጽሐፍ ቅዱሳችን ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዶአል። አንተን እንዲህ ወዶአል። አንቺን እንዲህ ወዶአል። እንዲሁ ተወዳችኋል። ጆሮ ያለው ይስማ። ይህንን ቃል የሚሰሙ ተሰገር መጨሰከም አሞ አኖ አዩ አባዩ አመንከን ዋኮል ደበልኖም አመንከን ዋሚን አንጎም አመንከን ዋሚን ደበልኖም አመንከን ማይን ያኮተን ኩት ቶሊንሰም ሄና ሄና መን ያ ያ ቤዳኮ መጨራሽ ቶልን የሚለብችን ዋኮል ደበልኖም ዋሶብችን ዋኮል ደበልኖም። የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ ዘመኑ ተፈጽሟል። የእግዚአብሔር ቃል ሲናገር በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ሐዋርያው ጳውሎስ ለጢሞቴዎስ እንዲህ ብሎ ተናገረው፣ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይሄንን እወቅ አለ። መጨረሻው ዘመን ሰው ይጨነቃል፣ ገንዘብ ይዞ ይጨነቃል። ሰው ንግስና ይዞ ይጨነቃል። ሰው እየበላ ይጨነቃል። ሰው ትልልቅ ቦታ ላይ ሆኖ ይጨነቃል። ለምን ሲባል የመጨረሻው ዘመን ምልክት ነው። ነገስታቶች በዚህ ሰዓት ላይ እየተጨነቁ ነው። ኃያላን እየተጨነቁ ነው። ምሁራን እየተጨነቁ ነው። ነገስታት እየተጨነቁ ነው። ጠቢባን እየተጨነቁ ነው። ለምን ሲባል ሐዋርያው ጳውሎስ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይሄንን እወቅ አለ። የመጨረሻው ዘመን ያስጨንቃል። አሁን በዚህ ሰዓት ላይ ብዙ ቦታ ላይ የተፈጥሮ አደጋ በተለያዩ ዓለማት ላይ ብዙ ሺህ ሰዎችን እያጠፋ እየገደለ አለ። የመጨረሻው ዘመን ምልክት የተለያዩ የመሬት መንቀጥቀጥ እንደሚሆን፣ ምድር እንደምትነዋወጥ የእግዚአብሔር ቃል ይናገራል። ለዛ ነው ሐዋርያው ጳውሎስ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይሄንን እወቅ አለ። በመጨረሻው ዘመን ላይ ሰዎች ሁሉ ይጨነቃሉ። ጠቢባን ይጨነቃሉ። ኃያላን ይጨነቃሉ። በተፈጥሮ አደጋ ምድር እየተናጋች ነው። ኃያላን በጦርነት ብዙ ችግሮች እየተፈጠሩ ነው። ዓለማችን ምንድን ነው ችግሩ ብትለኝ የመጨረሻው ዘመን ምልክት ነው። አንተ ጎበዝ፣ ከአንተ በፊት ብዙ ጎበዞች ነበሩ፣ አልፈዋል። አንተም ነገ ታልፋለህ። አንተ ጠቢብ፣ ከአንተ በፊት ብዙ ጥበበኞች ነበሩ፣ አለፉ። ነገ አንተም ታልፋለህ። እግዚአብሔር ይፈልግሃል። እግዚአብሔር ይወድሃል። የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። ዘመኑ ተፈጽሟል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በሃይማኖት ሳይሆን ማንም በክርስቶስ ቢሆን፣ ማንም በኢየሱስ ቢሆን አዲስ ፍጥረት ነው። አሮጌው አልፏል፣ ሁሉ አዲስ ሆኗል። ወንድሜ እግዚአብሔር ይወድሃል። እህቴ እግዚአብሔር ይወድሻል። ወንድሞቼ፣ አባቶቼ እግዚአብሔር ይወዳችኋል። የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። ዘመኑ ተፈጽሟል። የሚዳነው በሃይማኖት እንዳይመስል፣ እንዳትሸወድ። የሚዳነው ከአባት ከአያቴ ከቅድመ አያቴ በወረስኩት እንዳትል። የመዳኛ መንገድ አንድ ነው፣ እሱም ኢየሱስ ነው። የመዳኛ መንገድ አንድ ነው፣ እሱም ክርስቶስ ነው። የመዳኛ መንገድ አንድ ነው፣ እሱም ኢየሱስ ነው።
ጌታ ሆይ በሉ። እስከ ዛሬ ድረስ ስለረዳኸኝ አመሰግንሃለሁ። ኃጢአቴን፣ በደሌን፣ መተላለፌን ይቅር በለኝ። ኢየሱስ አንተ ጌታ ነህ። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ሲናገር በአንደኛው ዮሐንስ ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የኢየሱስ ደም። ሁለት እጆቻችሁ ከፍ አድርጉ እስቲ። ከፍ አድርጉና ጌታ ሆይ ማረኝ በሉ። ምድራችንን ፈውስ በሉ። ቤታችንን ፈውስ በሉ። ከፍ አድርጉና ጌታ ሆይ ማረን በሉ እስቲ። ጌታ ሆይ ይቅር በለን በሉ እስቲ። ዛሬ ቀናችን ይሁን በሉ እስቲ። ክብር ለኢየሱስ ይሁን። ሁለት እጆቻችሁን ከፍ አድርጉና ኢየሱስ ጌታ ነው በሉ እስቲ።
አስተጋቡ። ኢየሱስ ጌታ ነው በሉ እስቲ። ክብር ለኢየሱስ ይሁን። አስተጋቡ፣ ከፍ አድርጉና ኢየሱስ ጌታ ነው በሉ እስቲ። ክብር ለኢየሱስ ይሁን።